ሰላም ጤና ይስጥልን ውድ የብስራት የዩቲዩብ ተከታታዮቻችን እንዴት አላችሁ? መረጃዎችን ወደ እናንተ ማድረሳችንን ጀምረናል። ኤደን ሽመልስ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ የማደርግ ይሆናል። ቀዳሚ የምናደርገው የሀገር ውስጥ መረጃን ነው። በአዲስ ዓመት ዋዜማና በበዓሉ ዕለት የሶስት ሰዎች ሕይወት በከሰል ጭስ ታፍነው አልፏል። በአዲስ አበባ ከተማ በአዲስ ዓመት ዋዜማና በዕለቱ በትራፊክ አደጋ የሞት ሰው አለመኖሩንና የወንጀል አደጋ አለመድረሱን የአዲስ አበባ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ለብስራት ሬዲዮ ተናግረዋል። ከወንጀል ውጪ በከሰል ጭስ መታፈን የሶስት ሰዎች ሕይወት ማለፉንም ገልጸውልናል። በለሚኩራ ክፍለ ከተማ ወረዳ 7 ጣፎ ኮንዶሚኒየም እድሜያቸው 75 ዓመት አዛውንት ጳጉሜ 5 ቀን 2017 ዓ.ም በአዲስ ዓመት ዋዜማ ምሽት በከሰል ጭስ ታፍነው ሞተው የተገኙ ሲሆን በተመሳሳይ በለሚኩራ ክፍለ ከተማ ወረዳ 13 ህዳሴ ትምህርት ቤት ጀርባ በአዲስ ዓመት መስከረም 1 ቀን 2018 ዓ.ም ምሽት 6 ሰዓት ባለትዳሮች በከሰል ጭስ ታፍነው ህይወታቸው አልፎ መገኘቱን ኮማንደር ማርቆስ ነግረውናል። ባለትዳሮቹ እሱ የ35 ዓመት የትዳር አጋሩ ደግሞ የ27 ዓመት ወጣቶች ሲሆኑ በከሰል ጭስ ሁለቱም ሞተው መገኘታቸውን የተጠቆመው። እንደ ኮማንደር ማርቆስ ታደሰ ማብራሪያ ኮሚሽን መስሪያ ቤቱ በበዓል ሰሞን የሚደርሱ አደጋዎች አስቀድሞ ለመከላከል አባላቱን በገበያ ቦታዎችና ግርግር የሚበዛባቸው በበቂ ማሰማራቱንና አስቀድሞም ለህብረተሰቡ የግንዛቤ ማስጨበጫ ስራዎች በመስራቱ በድንገት በከሰል ጭስ ከሞቱት ሰዎች ውጪ በትራፊክም ሆነ በሌሎች የወንጀል አደጋዎች ሞት አለማጋጠሙን አስታውቀዋል። በፖሊስ በቀጣይ መስከረም ወር የሚከበሩ ሃይማኖታዊና ባህላዊ በዓላት ላይ ተመሳሳይ ጥንቃቄ እንዲያደርግም አሳስቧል። በአዲስ ዓመት ዋዜማና በዕለቱ 39 አሽከርካሪዎች ከመጠን በላይ ጠጥተው ሲያሽከረክሩ መያዛቸውን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽን በጥናት በለያቸው ቦታዎች ድንገተኛ የአልኮል ምርመራ በአሽከርካሪዎች ላይ በአዲስ ዓመት ዋዜማና በዕለቱ ማድረጉን አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ለብስራት ሬዲዮ እንደተናገሩት በተደረገው ድንገተኛ የአሽከርካሪዎች የአልኮል መጠጥ ፍተሻ በተደረገበት ስፍራ ከገቡት ከ678 አሽከርካሪዎች ሲሆኑ ከነዚህ ውስጥ 39 አሽከርካሪዎች ከመጠን በላይ ጠጥተው ሲያሽከረክሩ መያዛቸውን አስታውቀዋል። እነዚህ ከመጠን በላይ ጠጥተው ሲያሽከረክሩ የተያዙ አሽከርካሪዎች በሕጉ መሰረት እርምጃ የተወሰደባቸው ሲሆን ተሽከርካሪያቸውም እንዳይንቀሳቀሱ መደረጉን ለማወቅ ችለናል። እንደ ኮማንደር ማርቆስ ማብራሪያ በበዓል ዋዜማና በዕለቱ በስፋት የሚደርሰውን የትራፊክ አደጋ መከላከል የተቻለው የአልኮል ፍተሻ ቁጥጥር በመደረጉ ሊሆን እንደሚችልም ያነሱ ሲሆን እነዚህ የአልኮል መጠጥ ጠጥተው ሲያሽከረክሩ የተያዙ ሰዎች ባይያዙ በሰውና በንብረት ላይ ጉዳት ሊያደርሱ ይችሉ እንደነበርም አንስተዋል። ህብረተሰቡን በቀጣይ የበዓል ሰሞን እንደመሆኑ ጠጥተው ባለማሽከርከር ራሱን፣ ቤተሰቡን፣ ሌሎች ሰዎችንና ንብረቱን ከትራፊክ አደጋ እንዲጠብቅ ኮማንደር ማርቆስ አሳስበዋል። በቀጣይ ዓመት የሀረርጌ ኦሮሞ ባህላዊ ጭፈራን ጨምሮ ሸጎዬ እና ሶስት ባህላዊ ታሪካዊ ቅርሶችን በዩኔስኮ ለማስመዝገብ ታቅዷል ተባለ። ከዚህ ቀደም በድሬዳዋ ደረጃ በዩኔስኮ የተመዘገቡ ቅርሶች አለመኖራቸውን የገለጸው የድሬዳዋ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት በቀጣይ ዓመታት ከድሬዳዋ ዩኒቨርሲቲ፣ ከኢትዮጵያ ቅርስ ጥበቃ ባለስልጣንና ከኦሮሚያ ባህል ማዕከል ጋር በመሆን ሶስት የተመረጡ ባህላዊና ታሪካዊ ቅርሶች በዩኔስኮ ለማስመዝገብ የሚረዳ ዝርዝር ጥናት እየተዘጋጀ መሆኑን አስታውቋል። በቀጣይ ተከታታይ ዓመታት በዩኔስኮ የሀረርጌ ኦሮሞ ባህላዊ ጭፈራ ሸጎዬ፣ የሀርላ ታሪካዊ መካነ ቅርስና ዘጋቢ ቅርስ ወይንም ከተማዋን በከተማ ቅርስነት ለማስመዝገብ የጋራ ስምምነት ላይ መድረስ መቻሉን በድሬዳዋ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት የቅርስ ዘርፍ አስተባባሪ አቶ አብርሃም ያረጋል ለብስራት ሬዲዮ ተናግረዋል። በሀገር አቀፍ ደረጃ በከተማ ውስጥና ውጭ የሚገኙ ቤተ መንግስት፣ አብያተ ክርስቲያናትንና መስጂዶችን ጨምሮ 56 ታሪካዊ ቅርሶችን በመመዝገብ የቅርስ ይዞታ ባለቤትነት ሰርተፍኬት ለእያንዳንዱ ባለይዞታ መሰጠቱ ተነግሯል። በተጨማሪም በቀጣዩ በጀት ዓመት በአካባቢ ደረጃ የሚመዘገቡ ቅርሶች መኖራቸውን አቶ አብርሃም ጨምረው ለጣቢያችን ገልጸዋል። ዘገባው የመባ ወርቅነህ ነው። የቀድሞ የአውሮፓ ህብረት ዲፕሎማቶች ህብረቱ ከእስራኤል ጋር ያለውን ትብብር እንዲያቆም አሳስበዋል። ከ300 በላይ የቀድሞ የአውሮፓ ዲፕሎማቶችና ባለስልጣናት የአውሮፓ ህብረት በእስራኤል ላይ ቆራጥ እርምጃ እንዲወስድም ጠይቀዋል። 314 ፈራሚዎች የተሳተፉበት ደብዳቤው የአውሮፓ ህብረት በእስራኤል መንግስት ላይ ያነጣጠረ ማዕቀብ በአስቸኳይ እንዲጥልና በአውሮፓ ህብረትና በእስራኤል መካከል ያሉ ስምምነቶችን እንዲያቆሙ አጥብቀን እናሳስባለን ብሏል። ስምምነቶቹ በንግድ፣ በኃይል አቅርቦት፣ በአካባቢና በምርምር መስኮች ያሉትን ይጨምራል ተብሏል። ደብዳቤው ሁሉም የአውሮፓ ህብረት አባላት ሀገራት ለፍልስጤም መንግስት እውቅና እንዲሰጡም ጠይቋል።
ከግማሽ በላይ የሚሆኑ የእንግሊዝ ታዳጊዎች የቤት ውስጥ ስራዎችን ለመስራት ፈቃደኛ አይደሉም ተባለ። አዲስ በተደረገው ጥናት መሰረት ከግማሽ በላይ የሚሆኑ የእንግሊዝ ታዳጊዎች የቤት ውስጥ ስራዎችን ለመስራት ፈቃደኛ አይደሉም። ጥናቱ እንደሚያመላክተው የቤተሰብ ገቢ በዚህ ጉዳይ ላይ ቀጥተኛ ሚና አለው። በአመቱ ከ100 ሺህ ፓውንድ በላይ የሚገኙ ቤተሰቦች ውስጥ ከግማሽ በላይ የሚሆኑ ልጆች ምግብ በማብሰልና ጠረጴዛ በማዘጋጀት ይረዳሉ። በተቃራኒው ገቢያቸው ዝቅተኛ በሆኑ ቤተሰቦች ውስጥ ይህን የሚያደርጉት ልጆች ቁጥር አንድ ሶስተኛው ያህል ብቻ ነው ተብሏል። ባለሙያዎቹ እንደሚሉት ይህ ጉዳይ የቤት ውስጥ እገዛን ብቻ ሳይሆን ልጆችን ኃላፊነትና ነጻነትን የማስተማር ትልቅ ጠቀሜታም ያሳያል ተብሏል። ተመልካቾቻችን ስትከታተሉት የነበረው የብስራት የዩቲዩብ መረጃዎቻችን ይህንን ይመስል ነበር። መረጃዎችን እየነገርኳችሁ ኤደን ሽመለስ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌ ነበረ። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑን። ሰላም።